ሰላም ሰላም ሰላም፣ ፍቅርና ጤና ለእናንተ ተመኘን። እሁድን በኢቢኤስ ሞቅ ብሎ ተጀምሯል። እንዴት ናችሁ?
አለ እንዴ ዳኒ?
ደህና ነኝ።
እግዚአብሔር ይመስገን።
እውነት ነው።
ምንድን ነው ደመና መስላችኋል?
አንተ ደግሞ ፀሐይዋን።
ተመስገን።
ምን ነው በእናት ልብሳችን ነው ወይስ ምናችን?
ምናልባት የሰሞኑ አየር ሊሆን ይችላል ብዬ አስባለሁ አይደለ? አየሩ በሚቀየርበት ሰዓት ደግሞ የውስጣችንም ስሜት እንደዛው የመታሰር የመያዝ ሁኔታ ይፈጠራል።
በጣም
ውድቀቶቻችን፣ ያሳለፍናቸው ነገሮች፣ የመጣንባቸው መንገዶች አስቀርት ቆመን ያለንበት ቦታ እንድንቀር አድርገውናል ወይስ ወደፊት እየሄድን ከዓላማችን ከግባችን እንድንደርስ አድርገውናል የሚለው ነገር የሚያጠያይቅ ነው።
አንድ አባባል አለ። እንደውም በጣም አቅም ያለው እንስሳ ነው ዝሆን አይደል? ጉልበት አለው፣ እግሮቹ ጠንካሮች ናቸው። ኩምቢው ወይም ደግሞ የአፍንጫው ርዝመት በጣም ጠንካራ ነው። ትንሽ ነገር እንዲነካ ቢያደርግ ብዙ ነገርን የመደርመስ፣ ብዙ ነገርን የማጥቃት አቅም እያለው ምን ያደርጋሉ? ያስሩታል። ወይም ገና ይሄ በተለይ መፈንጨት፣ መሮጥ፣ መቦረቅ፣ ማትረፍ በሚጀምርበት ሰዓት ልጓም ያበጁለታል። ያን የሚያክለውን ትልቅ እንስሳ ከዛ አጥር ውስጥ እንዳይወጣ ወይም ከዛች ዓለም ውጪ እንዳያይ ያስሩታል። ለረጅም ጊዜ በዛ እስር ውስጥ ከመቆየቱ የተነሳ ምን እየተቀበለ ይሄዳል? ከትንሽ ካነሰችው ትንኝ በታች አቅም እንዳለው፣ የተሰጠው ነገር ትንሽ እንደሆነ፣ ከዛ አጥር መውጣት እንደማይችል አይምሮ ላይ በደንብ ይሰራበታል። ያቺ የአካላዊ እስሯ ትንሽ ጊዜ ትሆንና የአይምሮ እስሩ የህይወት ዘመኑን ሙሉ አብሮት ይዘልቃል። ህይወታችንም እንደዛ ነው እንዳላችሁ የታሰርንበት ብዙ አጥር አለ። ምናልባት የታሰርንበት ገመድ በጣም ከጭራ የቀጠነ ሊሆን ይችላል። ያ ከጭራ የቀጠነ የህይወታችን ፈተና ወይም መሰናክል ጥፍንግ አድርጎ አስሮ ብዙዎቻችን በራሳችን እስር ውስጥ ነው ያለ ነው። እንደኔ የሚመስለኝ ምንድነው የታሰርኩበት አጥር የሚለውን ማወቅ ይቀድማል። ለአንዱ የትዳር ሁኔታ ሊሆን ይችላል፣ ለአንዱ የስራ ቦታው ሊሆን ይችላል፣ ለአንዱ የሀገሩ ሰላም ሊሆን ይችላል። ሁሉም አጥሮቻችን አንድ የሚያደርጋቸው ነገር ቢኖርም ግን እንደ ግላችን እንደቆምንበት ጫማ ይለያያል። ማወቅ ይቀድማል።
አዎ፣ እዚህ ላይ እንደውም ምሳሌሽ ላይ ለመጨመር ያህል ምንድን ነው፣ ለምሳሌ የሆነም ሌላም አንድ ነገር የሚባል አለ። ወፍ መብረር ትችላለች። የሰማይን ሁሉን ነገር ሰንጥቃ መውጣት ትችላለች ወደ ላይ እና ነገር ግን በአጥር ውስጥ ከተያዘች፣ በአጥር ውስጥ ከታሰረች፣ በዛ አጥር ውስጥ ታስራ ከኖረች ግን መብረሯ እንደ ህመም ነው የሚሰማት። ስለዚህ ምንድነው መደረግ ያለበት? ቀስ በቀስ ግን ያችን ወፍ አውጥተው እንድትበር ከልጅነት ጀምሮ ከዛ አጥር ውስጥ አውጥተው እንድትበር ቢያለማመዷት መብረር መንሳፈፍ ትችላለች። ስለዚህ የታሰርንበት ነገሮች እኛ ላይ የፈጠሩብን፣ አይምሯችን ላይ የፈጠሩብን ተጽዕኖ ይኖራል። በዛ ውስጥ ታስረን ሊሆን ይችላል። በትዳር ህይወት ሊሆን ይችላል። በተለያየ በጓደኝነትም ሊሆን ይችላል። ወይም ደግሞ የገጠሙን ችግሮች ደግሞ ለዛ አይምሯችንን ለማሰር የፈጠሩብን ተጽዕኖ ሊሆን ይችላል ብዬ አስባለሁ።
ትላንታችን ለዛሬ አለመሄዳችን ወይ ለዛሬ አለመቀጠላችን ምክንያት መሆን የለበትም ብዬ አስባለሁ። አሁን ላይ ታጥረናል። አዎ፣ በብዙ ነገሮች አንዱ ቴክኖሎጂ ነው ብዬ ነው እንደውም ማነሳው። ብዙ ነገሮቻችን እጃችን ላይ ናቸው ያሉት። እጃችን ላይ ያሉት ነገሮችን ለጥሩ ነገር የሚጠቀመው ሰው እንዳለ ደግሞ ለመጥፎ ነገር የሚጠቀሙ ሰዎች አሉ። እነዛ ሰዎች አንደኛ ራሳቸውን ያጥራሉ፣ ሁለተኛ ሌላውን የሚሰራውን የሚመጣውን ሰው ነገ ብዙ የሚያስበውን ሰውም እንዲቆም ወደኋላ እንዲቀር ያደርጉታል። እና ከዛ ውስጥ ደግሞ ለመውጣት ደግሞ ብለን ስናስብ ምን አስባለሁ እኔ፣ በጣም ብዙ ቀኖች ነበሩ የተፈተንኩባቸው። ከዚህ በኋላ ምንም ባላረግስ እኔ በቃ ምንም መሆን አልችልም ያልኩባቸው በጣም ብዙ ቀኖች አሉ። ምናልባት እዚህ ጋር ቁጭ ብለን ስናወራ ብዙ ነገር ያለፍን የማይመስለው ሰው አለ። ስትስቂ፣ ስትጫወቺ፣ ስትለብሺ ብዙ ጊዜ አነሳዋለሁ። ግን የመጣንባቸው ብዙ መንገዶች አሉ። እችኛዋ ሉላ እዚህ ጋር የምትቀመጠው ሉላ ለመስራት ብዙ የተሰባበሩ ሉላዎች ነበሩ፣ የወደቁ፣ የተነሱ።
ብዙ እስር ቤት ተከፍቶ ነው።
ብዙ።
እንዳልቆም የሚያደርገኝ አንዱ ምክንያት ብዬ ማስበው ለእኔ ምናልባት የሰራልኝ ሊሆን ይችላል። ለሌላ ሰው ደግሞ የራሱ ምክንያት ይኖረዋል። አላማው ሊሆን ይችላል እንዲሄድ የሚያደርገው። ልጆቼም ይመስሉኛል። እንኳን በጊዜ ወለድኳቸው ላለሁኝ እኔ ከቆምኩኝ ብቻዬን አይደለም የምቆመው፣ ልጆቼም ይቆማሉ። ልጆቼ ብዙ ነገር ያጣሉ።
ስለዚህ አንዱም እንዲሄድ ተፈትኜ ስወድቅ እንድነሳ የሚያደርጉኝ፣ እንድበረታ የሚያደርጉኝ፣ እንድጠነክር፣ ከዓላማዬ እንድገናኝ የሆነች አይነት ሰው ወይ ደግሞ ሉላ የሚለውን ገና ነው እኮ አሁንም ብዙ ይቀረኛል፣ ግን ቢያንስ እቺ አሁን ያለሁባት ቦታ ጋር እንድቆምና እንድገኝ ያደረገኝ ግን እነዚህ ኃላፊነቶች ይመስሉኛል።
ሁላችንም ዛሬ እኛ ስንኖር ነው ሁሉም ነገር የሚኖረው ብለን ማሰብ አለብን።
አዎ
አዎ
አንደኛ ከዛ እስር ለመፈታት ወይም አእምሯችንን ከዛ እስር ለማውጣት ዛሬ እኔ በጤና ቆሜ መሄድ መራመድ መቻል አለብኝ። በብዙ ማዕቀፍ ውስጥ ከታሰርን ከዛ እስር ለመውጣት ሁላችንም ለመራመድ ዛሬ ራሳችንን ለማኖር ምን ማድረግ አለብን ብለን ማሰብ አለብን።
አዎ፣ እሱ ነው ትልቁ ነገር። የሰራን ፈጣሪ ለዚህ አይደለም የፈጠረን፣ ተስፋ ለመቁረጥ፣ ነገን ጨለምተኛ ለመሆን፣ በሆነ በታሰረ አጥር ውስጥ ለመኖር ወይም ደግሞ የሆነ ያጠረን የቆለፈን ነገር ውስጥ እንድንቀመጥ አልተፈጠርንም። ለምንድን ነው የተፈጠርነው? በቃ ጥሪያችን አለ የሁላችንም። እሱን ማወቅ አንዱ ነው። እዛ የተጠራንበት መክሊት ላይ ላለመድረሳችን ደግሞ ራሳችንን ቁልፉን የቆለፍ ነው። በህይወታችን ውስጥ አሁን የደረስንበት እንዳንደርስ በጣም ብዙ box ውስጥ ይሄ የታጠረ ነገር ውስጥ እየከተቱ የቆለፉብን ብዙ ሰዎች አሉ። የምንሰማው ድምፅ በተለይ እንደኛ ንግርቶቻችን፣ አንዳንድ አባባሎቻችን ትምህርት ቤት ላይ፣ ሰፈር አካባቢ ከአጥሩ ወጥተን 40 ዓመት ሙሉ አለ ልብ ልበ ቢስ ሆነ
ለምሳሌ ልብ የሚገኘው በ40 ዓመት ነው ይባላል።
ገንዘብ ብቻ ይዘሽ
አንድ ሰው ልበቢስ ሆኖ 40 ዓመት ሙሉ መኖር አለበት ማለት ደግሞ አይደለም።
ገንዘብ ብቻ። አዎ፣ እንደውም ይሄ አምራች የእሳትነቱን ጊዜ የጉልምስናህን ጊዜ ያለ ልብ መኖር እንደማለት ነው። ስለዚህ ይህም ማወቅ ምን ይጠቅማል? ከ box ኡ መውጣት ምን ይጠቅማል? ከአጥር ውስጥ መውጣት ምን ዝም ብለው እኮ ነው የሚል ሰው ካለ የእውነትም ከአጥር ውስጥ መውጣት ብዙ ትርፍ ስላለው ነው። አንደኛው ነገር ስንፈትሽ ራሳችንን እኔን ከዛ አጥር ውስጥ እንዳልወጣ ያደርገኝ የነበረ ብዙ ነገር ፍርሃት ነው። ካለሁበት የምቾት ቀጠና ወጥቼ የሆነ ነገር ለማድረግ እንደዚህ ባይሳካልኝስ እንዳንደፍር አንድ እርምጃ ነገን እንዳንደፍር የሚያደርገን እሱ ነው። ፍርሃትን ማሸነፍ መቻል። ፍርሃት የሚሸነፈው በእውቀት ነው። አንድ እርምጃ ዛሬ ካለሁበት ነገን ሳስብ ነገ ላይ ምን አለ ብሎ ፍርሃቴን የሚያሸንፍልኝ እውቀት ነው። ስለ ነገሩ ማወቅ፣ መዘጋጀት፣ ማንበብ፣ ማብቃት፣ ራስን በዛ ቦታ ያሉ ሰዎችን ማማከር፣ ከዛ ከጠበበ box ውስጥ ያሉ አስተሳሰቦችን ማራቅ ነው። ነገ የተሻለ እንደሆነ የሚያስቡ ሰዎች ጋር መዋል። ከዛ ብዙ ነገሮቻችን መፈተሽ አለባቸው። ንግርቶቻችን፣ አባባሎቻችን፣ ተረትና ምሳሌዎቻችን፣ እንደ ማህበረሰብ የምንከተለው አመኔታችንን መፈተሽ። ከዛ ወደ ሀገር ይሄዳል። ሀገራችንን ያጠረብን ነገር ምንድን ነው?
በጣም
በጥሰን መውጣት መጀመር አለብን።
የታጠርንበት አጥር ወይም የተቆለፈብን ቁልፍ ጋኑ ይለያይ እንጂ መክፈቻው ይነስ ይብዛ እንጂ ይተልቅ ይነስ እንጂ ሁላችንም የታጠርን ሁላችንም ደግሞ የየራሳችን መክፈቻ ያለን ሰዎች ነን። ከዛ ነገር ለመውጣት አንደኛው ዋናው ነገር ዓላማና ግብ ሊኖረን ይገባል። የውሳኔ ሰዎች መሆን ይገባል። በዚህ አይነት መልኩ እየተራመድን እየተራመድን ካለንበት ነገር ከተቆለፈብን ነገር መውጣት እንችላለን።
ቶሎ በጊዜው ቁልፉ ካልተገኘ እንዳልነው በጣም ብዙ ሰዎች መጥተው ያንን ቁልፍ ቢሞክሩት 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 ውሉን ማግኘት ይከብዳል። የታጠርንበት ነገር በጊዜ ብዙ ይሄ ታስሮ ዝጎ የተቆለፈበት ነገር በኋላ ና ከተከፈት ብትለው ሳያስቸግር
ዘይት ፍለጋ ውስጥ ከሚገባ
አዎ እቺ ግን አይ እቺ ሚስጥራዊ አባባል ናት።
ዘይት ፍለጋ፣ ግሬስ ፍለጋ። አዎ
ማለት ሰዎች በህይወታችን የገባንበት ነገር ውስጥ ሊያቃኑን ይሞክራሉ። እንደ ወዳጅ የምንላቸው ቤተሰብ የምንላቸው ይሄ እኮ ጥሩ አይደለም፣ ይሄ መጥፎ ነው ብሎ መጥፎን ከጥሩ እንድንለይ ብዙ ጊዜ ይደክማሉ፣ ይጥራሉ።
አዎ አዎ፣ ራሳችንም ጋር ነው እንጂ ያለው አይደል?
አዎ ራሳችንን በራሳችን ነው ማሻሻል የምንችለው፣ ከዛ ነገር ውስጥ መውጣት የምንችለው።
አዎ በጣም
ቁልፉም ያለው ደግሞ መክፈቻውም ያለው ራሳችን ጋር ነው።
እጃችን ላይ ነው።
ትክክል።
ስለዚህ አሁን ደግሞ በቀጣይ ወዴት ነው የምንሄደው? እስቲ ጥያቄ
ወደ
አሁን ወደ ሽልማት
ከባድ
ሽልማት
እንበራለን።
ቆይ እናፈነዳለን።
አዎ እንዳይከሽፍብን እንጠነቀቃለን።
እንዴ ወደ እኔ ጋር እንዳታደርገው ብቻ
ዳንዬ አታክሽፍ።
ቅንድብ ቅንድብ እንደ
ዘራፍ ማለት ነው የቀረ።
በለፈለፉ ባፍ ይጠፉ።
ወደዚህ አድርጊው፣ ተቃራኒ አድርጊው።
ያዢ በራቡ ያው ሉላ ናት፣ የምር ሉላ ናት። ሳይቆጠር ለምን አፈነዳሽ አንቺ?
አይደለም ሉላ ደስ የምትለኝ አዋሪ ማውራቱ ሳይታው ግን እየጋይድ እያደረገ በዚህ በቀኝ።
ጠብቄ መደንገጤ
Thank you sister ዬ፣ thank you።
ለማስጀመር እኔ ገና ላስቆጥር እንዲህ ስል እኮ ነው ያፈነዳሽው። አልገባኝ ነው
አውቄ ነው። ታዲያ አንዳንድ ቀን ያስፈልጋል።
አንተ እኮ ይከሽፍባል ስትባል ደግሞ ፈጠንክ ዛሬ።
ታዲያ ቁልፉ መስበር አለብህ። ገባ ካለ think outside the box፣ ከተለመደው ውጭ 1 2 3
ልክ እንደዚህ እንደዚህ
ተሰብሯል።
አሁን የለመድነው ነው።
በቃ እንዲህ ነፃነት ሊኖረን ይገባል።
ከዛ ውጭ ነው መሆን ያለበት።
በቁጥር መታሰር የለብን።
እንዲህ ነው አንዳንድ
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምናላችሁ ደህና ናችሁ ወይ?
እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን።
ሰላም ነው።
ደህና ደህና። ከዚህ ነው የመጣነው። ከየት የተደወለ ይመስልሻል?
ከእሁድን በኢቢኤስ።
እኔ እንጃ አላወኩም።
ኧረ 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 ይሄን ድምፅ አታውቂውም?
አሁንም አትሰሚውም?
አዎ አሁን እየሰማው ነው።
አሁን እየሰማሁ።
እሺ አሁን ገብቶሻል።
እየተገለጸ ነው።
ከየት ነው የተደወለው?
ዳኒ ነህ?
ዳኒ ነህ።
ታዲያ ምን አለ ከእሑድን በኢቢኤስ ብትይ ምን አለበት?
ደህና ነህ?
ከእሑድን በኢቢኤስ እኮ ካልሽ ሶስታችን ነን።
የእኛን ድምፅ አልሰማሽውም እንዴ?
ሉላ፣ እኔ ያለው መቅዲ አለች።
አዎ እሺ፣ እንዴት ናችሁ? ሰላም ናችሁ?
አለን። ማንም በል
አለን እንዴት ነሽ?
ደህና ነሽ?
የኋላ እሸት እባላለሁ።
የኋላ እሸት ከየት ነው?
የኋላ እሸት የአባትሽ ስም ማን ነው?
ከድሬዳዋ።
ኧረ
ከድሬ።
ኦ ድሬ።
ምን አልሽኝ?
የት ሰፈር?
ከዚራ ከዚራ።
ከዚራ ነው ቤቷ፣ ከዚራ
ከዚራ ነው ቤቴ፣ ከዚራ ቤቴ
ቤቴ ከዚራ ነው
ከዚራ ነው ቤቴ፣ ከዚራ
ቤቴ ከዚራ።
ቤቴ የእነ ሶኒ ሀገር ማለት ነው። ሶኒ የሚባል ጓደኛ የድሬዳዋ ልጅ።
በቃ የኋላ እሸት
እንዲሁም እንደ ዮናስ።
አቤት አቤት።
የኋላ እሸት ከዚራ ከድሬ።
አዎ
የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ።
አዎ አዎ አዎ።
ምን ነበር መልሱ?
ምንድን ነው ታዲያ?
ሱፐር የውሃ ታንከር።
በጣም አሪፍ ጎበዝ ጎበዝ።
ጎበዝ ጎበዝ። እሺ ሽልማትሽን እናወጣልሻለን። መልካም እድል፣
እሺ እሺ።
እንትን አሁን እንዴት ነው ክረምት ገብቷል እንዴ ድሬ? እንደዛው ትንሽ አለ አይደለ?
ሙቀቱ
አሁን እየዘነበ ነው። አዎ።
እየዘነበ ነው።
መቅዲ ታሽከረክር ነው። መልካም እድል። እሺ አላሸት።
መልካም እድል ድሬ።
እሺ
በደንብ አድርገሽ እስቲ አሽከርክሪው በደንብ።
እንዴ ለድሬ በል ለከዚራ ከዚራ አየ ለመቆራረጡ መፍትሄ
ኦ
በቀጣይ የምትሳተፊበት የሞባይል ቀፎ
የሞባይል ቀፎ
ዋናው ይሄ step።
እ እ
እሺ
ትዝ ይልሻል ስልክ እንደመጣ በፊት የሚሰጠው የነበረው ይሄ ዳስተሩ
አዎ
አዎ
እሱ ወጥቶልሻል።
ኧረ ተው
እሺ ምንም ይሁን
ምንም ችግር የለም ብላለች እሷ።
ምንም ይሁን
አዎ፣ በቀጣይ የምትሳተፊበት አሁን ስናወራ ትንሽ መቆራረጥ አለ።
ደስ ብሎኛል።
መቆራረጥ አለ።
ስለዚህ በደንብ አድርገሽ
በቀጣይ አዎ።
አዎ ዝናብ ትንሽ ስላለ ነው እዚህ።
የምትመልሽበት ነው።
ይሄኛው ግን በዝናብም ይሰራል። ዝም ብሎ እየመታሽ ራሱ መንገድ ላይ የሚሰራ ስልክ ነው።
ይሄ ዝም ብሎ
አይዞሽ።
እንኳን ደስ አለሽ፣
እሺ እሺ።
እንኳን ደስ አለሽ።
እናመሰግናለን፣ እናመሰግናለን።
እናመሰግናለን።
ድሬዎችን ሰላም በይልን። በቀጣይ ተሳተፉ። መልካም ጊዜ ይሁንልሽ።
አቦ ይመቻችሁ።
አቦ ይመቻችሁ።
አሜን አሜን። ለእናንተ ወዳችኋለሁ።
እኛም እንወዳችኋለን።
ቻው።
አመሰግናለሁ።
እሺ ለቀጣይ ሳምንት ደግሞ ጥያቄ ነው። ምን ነው አያችሁ
አይን አይንሽ
ጠያቂ ነሻ?
እኮ ጠይቃ ነው ጠብቋ፣ እንደ ተመልካች በጣም ጠብቁ
ጠይቂ። እሺ ጠይቂ።
አቸኩል
እንዴ፣ ተረጋጉ። እሺ ባሳለፍነው ሳምንት አራት ትውልድ የተሳተፈበት የሙዚቃ አልበም ወጥቶ ነበረ። እንግዳችን አድርገንም እዚህ ስቱዲዮ ጋብዘናቸው ነበረ። የአልበሙ መጠሪያ ምንድን ነው?
እሁድን በኢቢኤስ ተጀመረ። ደስ የሚል ፕሮግራም፣ የሚያዝናና የሚያስተምር የተለያዩ ፕሮግራሞች ወደ እናንተ ይዘን መተናል። አብራችሁን ዋሉ።